አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ሕፃን ኢያሱ በቀለ ይባላል። የዓመት ከ3 ወር ሕፃን ነው። ይህ ሕፃን ይሄው እንደምታዩት በልብ ህመም በሽታ በመሰቃየት ላይ ይገኛል።
ድረሱልኝ፣ ድረሱልኝ ነው ብለው እውነት ጨንቆኛል። 24 ሰዓት እንቅልፍ የለኝም። በቻላችሁት እንግዲህ አግዙኝ ወገኖቼ።
ስሜ መምህር በቀለ ወልዴ ይባላለሁ። የምኖረው ከፈረንሳይ ጉራራ ወጣ ብሎ ትንሽ ወደ አካኮ የሚባል አካባቢ ነው የምኖረው። አሁን እየሰራሁ ያለሁት በመምህርነት ሙያ ነው። መምህር ነኝ፣ እያስተማርኩ ነው የምገኘው በዚሁ አዲስ አበባ ውስጥ። ሶስት ልጆች አሉኝ። በአምላክ በቀለ ይባላል አንደኛው የመጀመሪያ ልጄ፣ ሁለተኛው አሜን በቀለ ትባላለች፣ ሶስተኛው ደግሞ እያሱ በቀለ ይባላል። የምኖረው በሰሜን ሸዋ መንዝማማ ምድር በሚባል ቀበሌ ቆቆ በሚባል ልዩ ስሙ እዛ አካባቢ ነው ተወልጄ ያደግኩት። የአንደኛና ሁለተኛ ደረጃ ትምህርቴንም እዛው ነው የተማርኩት። አንደኛ ደረጃ ትምህርቴን ግፍት የመጀመሪያ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርቴን ደግሞ ሞላሌ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። ከዛ በኋላ ውጤት ቤተሰቦች ትንሽ ከፍሎ ለማስተማር ዝቅተኛ ኢኮኖሚ ነበር ያላቸው፣ ገበሬዎች ናቸው። ውጤትም አልመጣም ነበር በዛን ጊዜ። በግል ከፍዬ ነው ኮተቤ መምህራን ኮሌጅ የማታ የቀን ስራ እየሰራው ማታ እየተማርኩ የመምህርነት ዲፕሎማ አለኝ በመምህርነት። አሁን በአዲስ አበባ ከተማ ደረጃ እያስተማርኩ ነው የምገኘው። አዲስ አበባ ከተማ ውስጥ በሚገኝ ልደታ ክፍለ ከተማ መተባበር የመጀመሪያ ደረጃ ትምህርት ቤት። 2001 ነው የመጣሁት። የማታ ትምህርት ለመማር የቀን ስራ እየሰራው በማታ ለመማር አዲስ አበባ ይሻላል በሚል ነው የመጣሁት አዲስ አበባ ላይ። ከዛ በፊት ያው የገበሬ ልጅ ነኝ ብያለሁ። ለትምህርት እድሉ ብዙም አናሳ ነበርና የከፈልኩ የቀን ስራ እየሰራሁ መማር ስለነበረብኝ አዲስ አበባ መጥቼ ኮተቤ መምህራን ትምህርት ኮሌጅ የቀን ስራ እየሰራሁ በማታ እየተማርኩ ነበር የቆየሁት። ከዛ በኋላም ትምህርቴን ከጨረስኩ በኋላ ያው ከባለቤቴ ጋር ተጋባን። እንደ ተጋባን የማስተምራቸው እህቶችና ወንድሞች ስለነበሩኝ ልጅ አልወለድንም። እነሱ ትምህርት መማር ስለነበረባቸው ለእነሱ ታላቅ የመጀመሪያ ወንድማቸው ነኝ እኔ፣ የመጀመሪያ ልጅ ነኝ ለቤተሰቤ። እነሱን ማስተማር ስለነበረብኝ ቶሎ አልወለድንም። ከዛ በኋላ ሁሉም ተምረው ስራ ከጨረሱ ከያዙ በኋላ ነው የወለድነው። የመጀመሪያ ልጃችንም ሁለተኛ ልጃችንም ደህና ናቸው፣ በሰላም ነው እንትን ያልነው። ነገር ግን ሶስተኛ ልጃችንን እያሱ የሚባለው ሶስተኛው ሕፃን ልጃችን ከተወለደ ከ6 ወር በኋላ የልብ ህመም እንዳለበት በሐኪሞች ተረጋግጦ ተነገረን።
ይሄ ሶስተኛ ልጄ ነው። እያሱ በቀለ ይባላል። ከተወለደ ጀምሮ በጣም ያለቅሳል። ምግብ አይቀምስም። ደግሞ ያችን የተወሰነች ነገር ቢቀምስም በሰገራ መልክ ቶሎ ቶሎ ይወጣል።
ይህንን ያወቅነው ከተወለደ ከ6 ወር በኋላ ነው። ከተወለደ በኋላ ያለቅስ ነበር፣ በተደጋጋሚ ያለቅሳል ያለቅሳል። የተለየ ባህሪ ነው ያለው እና ብዙ ጊዜ እኛም የልጅ ባህሪ ነው በሚል ይተዋል ብለን አስበን ነበረ። ግን አልተወም። በተደጋጋሚ ነው የሚያለቅሰው። ሁልጊዜ ያለቅሳል። ሌሊትም ቀንም ሌሊትም ቀንም ያለቅሳል። ከክርስትና ከተነሳ በኋላ ይተዋል ብለን አሰብን፣ አልተወም። አሁንም ረጅም ጊዜ ሆነ፣ 6 ወር ሞላው። ከ6 ወር በኋላ ግን የተለየ ትኩሳት አሳየ። የተለየ ትኩሳት ነገር ሲያሳይ ሆስፒታል ጤና ጣቢያ ይዘነው ስንሄድ አልትራሳውንድ ታዘዘለት። ከዛ በኋላ አልትራሳውንድ ውጤቱ ሲታይ ወደ ሆስፒታል refer ተባለ።
Refer ኡ ላይ ሲታይ ነው እንግዲህ አልትራሳውንድ ውጤቱ የልብ case እንዳለበት የነገሩን። በዛን ጊዜ ልብ case እንዳለበት ሲነገረን እጅግ በጣም ከፍተኛ ድንጋጤ ነበር ያደረብን በላያችን ላይ። ምክንያቱም አንደኛ ሕክምናውን በቀላሉ ማግኘት አንችልም የሚል ስጋት ነበረን። ሁለተኛ ሲድናሉ የሚለውም ስጋት ነበረን እና ከዛ በኋላ ነው በቃ ኑሯችንም እለት ከእለት እለት ከእለት እሱን መከታተል ብቻ የሆነ ከፍተኛ ጉዳት፣ ከፍተኛ ችግር ውስጥ፣ ሀዘን ውስጥ፣ ማሰብ መተከዝ ውስጥ የገባ ነው ሁለታችንም።
አልትራሳውንዱን አስነስቼ ሳመጣ ቶሎ አምቡላንስ አዘጋጅተው በአምቡላንስ ላኩኝ ወደ ጴጥሮስ። ከጴጥሮስ ደግሞ ወደ አውቶማቲክ ወደ ጥቁር አንበሳ ነው የታዘዝነው። ጥቁር አንበሳ ስንደርስ ደግሞ ምንም ማድረግ አንችልም፣ በቃ ወረፋውን ይጠብቅ፣ በጣም ብዙ ህጻናት አለ አሉን። አሁን እዛ እየተከታተል ነው። ግን ከዛ ወዲህ ደግሞ በጎተራ ታዝማ በሚባል እዛ ሄደን በሽታው አንድ ብቻ አይደለም፣ የልብ ቧንቧው ከፍና ዝቅ ያለ ነው። አንደኛው የልብ ክፍተቱ በጣም ትልቅ ነው እና ይሄ የልብ ክፍተቱ ከቧንቧው ጋር እንትን ያለ ስለሆነ ከበረታችሁ ቶሎ ይሰራ። ምክንያቱም እያደገ ሲሄድ የልጅ አንደኛ አቅም የለውም። 1 አመት ከ5 ወሩ ነው፣ መቆም አልቻለም እስካሁን ድረስ እና ቶሎ በሉ ስለተባለ ነው አሁን ቤተሰብም ዘመድም የምናስቸግረው።
የህመሙ የተነገረን እንግዲህ የልብ ክፍተት ነው ተብሎ ነው የተነገረን። የልብ ክፍተት ነው፣ ኦፕራሲዮን ተደርጎ ነው፣ በ surgery ነው የሚሞላለት ተብሎ ነው የተነገረን። እሱን ለማድረግ ጥቁር አንበሳ የልብ ማዕከል ተልከን ወረፋ እየተከታተልን ያለ ነው። ነገር ግን ረጅም ወረፋ ነው ያለው፣ ረጅም ወረፋ ነው ያለው። ስለዚህ እሱን ብቻ ነው ቤት ውስጥ እየተከታተልን እየተከታተልን የቆየነው። ወረፋው እስኪደርሰው ድረስ እየተከታተልን ነበር። ረጅም ዓመት ነው የሚፈጀው ወረፋው፣ ብዙ ህጻናት አሉ እዛ ላይ። ከዛ በኋላ ግን ምንድነው እኔ እንትን ያደረግኩት፣ ይሄን ወረፋ እስከሚጠበቅ ድረስ ቤት ውስጥ ሁለት ህጻናት ወንድሞች አሉት፣ እህትና ወንድም አሉት፣ እናቱ አለች። በዚህ መሀል ሁለቱ በጣም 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 በከፍተኛ ስጋት ውስጥ እየገቡ እነሱን መከታተል አልቻልንም። የምግባቸውን ሁኔታ፣ የንጽህናቸውን ሁኔታ፣ የትምህርታቸውን ሁኔታ እነዛን መከታተል አልቻልንም፣ ረሳናቸው። እሱን በየጊዜው ይተኩሳል፣ እየደነገጥን ይዘን እንሄዳለን። እንደ እስከ ዛሬው ልማዱ ነው ወይም ደግሞ የህፃን ልዩ ምልክት ነው እያልን አንቶ በተኮሰ ቁጥር ይዘን እንሄዳለን። ቤታችን ትንሽ ወጣ ይላል፣ ረጅም መንገድ አለው፣ የእግር መንገድ ይዘን እንሄዳለን። ከዛ በኋላ ለሱ ያልታሰበ መድኃኒት፣ ያልታሰበ ወጪ ውስጥ እየገባን እየገባን ስንሄድ መጨረሻ ላይ ሙሉ በሙሉ ኢኮኖሚ ባዶ ሆነ ቤት ውስጥ። እነዛኞቹንም የሚመገቡት እሱም የሚመገበው እስከ ማጣት ደረጃ ደረስን። እናቱም በዚያ case ውስጥ እየገባች ስትሄድ ይህን ልጅ አሳክሜ መፍትሄ ካልተገኘ በስተቀረ ቤተሰቡ መቋቋም እንደማልችል ነው የገባኝ እኔ። ከዛ በኋላ የግል ሆስፒታል ስንፈላልግ ምንም ማግኘት አልቻልንም። አንድ ሆስፒታል ብቻ አገኘንና የሕክምናውን ሁኔታ መሰራት እንደሚችል ነገሩን። የሕክምናውን ወጪ ጽፈው ጠቅሰው ነገሩን። ከዛ በኋላ ነው የሕክምናውን ነገር process የጀመርነው። የሚያውቁንም የማያውቁንም ቤተሰብም ወገንም ዘመድም እየለመንን የሕክምና process ለማሳከም ነው የተነሳ ነው። ለእሱ አንድና አንድ ያለው ከዶክተሮቹም ቶሎ surgery መሰራት እንዳለበት ነግረውናል። እኛ ወደ ውጭም ዘመድ የለንም፣ አገር ውስጥም ያን ያክል አቅም ያለው ዘመድ የለንም። ስለዚህ ያለን አማራጭ ያለኝ አማራጭ በተለይ እኔ መለመን ነው። በቃ ልጁን ለምኜ ማሳከም አለብኝ የሚል ውሳኔ ነው የወሰንኩት። እስካሁን ደረጃ ድረስ ተማሪዎች፣ ህጻናት ሳይቀሩ በርካታ ድጋፍና እገዛ እያደረጉልን ነው እሱን ለማሳከም፣ ያው የሞላ ነገር ባይኖርም ማለት ነው። ይሄ ነው ያለው ነገር።
ማታ ማታ ያው እንግዲህ አፍ የለውም አይናገርም፣ ማልቀስ ነው በቃ። አሁን እኔም እንቅልፍ የለኝም፣ እሱም እንቅልፍ የለውም። በቃ ጠዋትም ተነስቶ ለቅሶ ነው። አሁን የተወሰነች መንገድ ላይ እንቅልፍ ትንሽ ካልተኛ በጣም ሲረብሽ ነው የሚውለው ማለት ነው። አሁን እንኳን ላምን 5 ደቂቃ እንኳን ተኛ ስላለ አሁን ትንሽ መለስ አለለት መሰለኝ። እና መድኃኒቱ ደግሞ አይገኝም። መድኃኒቱ የሽንት የሚባል አለ፣ ማስታገሻ የሚባል አለ። ያንን ካልወሰደ ሽንትም አይሸናም። ሽንት የለውም። ማስታገሻውም ደግሞ መድኃኒቱ አይገኝም፣ ጠፍቶብናል። አሁን አንዱን አላገኘንም። ሰሞኑን እየወሰደ አይደለም፣ ጠፋ።
ሕክምናው አገር ውስጥ ይሰጣል ተብለናል። ለሕክምናው የሚያስፈልገው ብር ነው። ብሩ ከአቅማችን በላይ ነው የሆነው። የተጻፈልን በሕክምናው ላይ ለሰርጀሪው ብቻ የሐኪም የመድኃኒት የአልጋ ሳይጨምር ይህን እነዚህን ወጪዎች ሳያካትት 625 ሺህ ብር ነው የመጀመሪያው እንደገባ ለ surgery የሚያስፈልገው ብር የተባለው። እኛ በእውነቱ ይህንን በሰማንበት ሰዓት ምንም አንድ ብርም የለንም በአካውንታችን ላይ። ይህንን አልትራሳውንድ ከተነሳና የሕክምና ዋጋው ከተነገረኝ በኋላ አካውንቴ ላይ 100 ብርም የለኝም። 625 ሺህ ብር ይቅርና 625 ብርም የለኝም ማለት ነው። ስለዚህ 625 ሺህ ብር ለ surgery ሲደመር ደግሞ ለመድኃኒት፣ ለሐኪም እንዲሁም ለአልጋና ለተለያዩ ወጪዎች ለትራንስፖርት የሚያስፈልጉን ቢያንስ እስከ 1 ሚሊዮን ብር እንደሚያስፈልገን ነው የነገሩኝ። እዛም ተቋም ገብተው አሳክመው ወጡ ሰዎች እንደነገሩኝ ከሆነ በየሳምንቱ ተመላልሶ checkup ይደረጋል። ሕክምናው ከባድ ነው። የተለየ ጥንቃቄ ያስፈልገዋል። ምግቡም ማንኛውም ከመኖሪያ ጀምሮ። ስለዚህ ለእኛ ከአቅማችን በላይ ነው የሆነው ማለት ነው። እኛ በፊት በኪራይ ቤት ነበር የምንኖረው። አሁን ግን ኪራይ መክፈል ስላልቻልን የእህቶችና የወንድሞች የገዙት ዳር አካባቢ ላይ የሆነ ቤት አለ። እሱን በቃ እኛ ብንቸገር ይሻላል አንተ ከምትቸገር ብለውኝ እዛ ላይ ነው የምንኖረው። አንከፍልም። ይህንን የልጁ ህመም ከታወቀ በኋላ እዛ ላይ ቢያንስ የቤት ኪራይ እንኳን ወጪውን ይቀንስላቸዋል ብለውን እዛ ነው የምንኖረው። ኪራይ አንከፍልም። በፊት እንከፍል ነበር፣ መክፈል ስላልቻልን ከዛ ወጥተናል።
ድረሱልኝ ነው ብለው እውነት ጨንቆኛል። 24 ሰዓት እንቅልፍ የለኝም።
ክትትል የምናደርገው ጥቁር አንበሳ የልብ ማዕከል በየወሩ ክትትል አለው። ጴጥሮስም ክትትል አለው። አሁን በግላችን ደግሞ ታዝማ ነው የጀመርነው ሕክምናውን ለማስጀመር። ልጁ አሁን ያለበት ሁኔታ እጅግ በጣም አስቸጋሪ ነው። በየጊዜው ያለቅሳል። በቃ 24 ሰዓት ልክ እንደዛው ከተወለደ ጊዜ እንደነበረው ባህሪው ነው ያለው። ያለቅሳል፣ ለመመገብ ይቸገራል። ምግብ ጭራሽ አይወስድም፣ ምንም ነገር አይወስድም። አንዳንድ ጊዜ እስከ 8 ቀን ድረስ ምግብ ሳይመገብ የሚቆዩበት ጊዜ አለ። ጡትም አይጠባም። ለመጥባት ሲሞክር ያፍነዋል። በቃ በጣም ነው የሚቸገረው። የፈለገ የራበው የፈለገ ለመመገብ ወይም ለመጥባት ሲሞክር አንቆት ነው የሚመልሰው፣ አይውጠውም። በጣም ነው የሚቸገረው። በየጊዜው ክብደቱ ይቀንሳል፣ በየጊዜው ያለቅሳል። እሱ ባለቀሰ ቁጥር ታላላቅ እህቶቹና ወንድሞቹ አይተኙም። በቃ ተነስተው ቁጭ ብለው ነው የሚያድሩት። የእንቅልፍ ማጣት፣ ትምህርት ቤት ሄደው ተኝተው አይውሉ። እንደዚሁ በቃ ሲንገላጀጁ ነው የሚውሉት እና በጣም ይረብሻል። እሱ እናቱ አትተኛም፣ እሱ አይተኛም፣ እህቶቹና ወንድሞቹ አይተኙም፣ እኔ አልተኛም። እጅግ በጣም ከፍተኛ ስቃይ ውስጥ ነው ያለው አሁን።
በቀለ ይባላል። የዓመት ከ3 ወር ህፃን ነው። ይህ ህፃን ይሄው እንደምታዩት በልብ ህመም በሽታ በመሰቃየት ላይ ይገኛል። በሀገር ውስጥም በውጭም ያላችሁ ደጋግ ኢትዮጵያውያን ይህንን የዓመት ከ3 ወር ታዳጊ አነሰ በዛ ሳንል የእርዳታ እጃችንን ዘርግተን እናሳክመው።
ሁልጊዜም በመከራም በችግርም ፊት ለፊታችሁ ስንገኝ እማታጎሉብን እማትሰስቱ ኢትዮጵያውያን፣ ዛሬ ደግሞ አንድ ወንድማችን መምህር በቀለ ወልዴ ይባላሉ። ልጃቸው የ1 ዓመት ከ3 ወር ሕፃን ልጅ በከፍተኛ የልብ ስቃይ ችግር ውስጥ ሆኖ ለሕክምና ከፍተኛ የሆነ ብር ስለተጠየቁ ይህንኑም ከፍለው ማሳከም ስላልቻሉ ኢትዮጵያውያንን ማስቸገር ግድ ሆኖባቸዋል። በሀገር ውስጥም በውጭም የምትገኙ በደግነት የምትታወቁ በመስጠት የማትከስሩ ኢትዮጵያውያን የእኚህን ወንድማችንን ችግር ተረድታችሁ አነሰ በዛ ሳትሉ የዚህን ሕፃን ልጅ መከራ እንድታቀሉላቸው በእግዚአብሔር ስም እንጠይቃለን።
እነሱ በጣም ጥሩ አድርገዋል። ጥላሁን ዘውገ ማስታወቂያና ፕሮሞሽን እነ ዳንኤል ነጎ፣ እነ አለማየሁ ደርሶና እንደዚሁም እነ አርቲስት ነብዩ የሚባሉ አርቲስቶች እንደዚሁ ነፃ የሆነ ማስታወቂያ ሰርተውልኝ የተወሰነ ነገር ተንቀሳቅሰውልኛል። በተለይ መጀመሪያ ወደ ሕክምናው ከመግባቴም በፊት ቤቱ ባዶውን ሆኖብኝ ነበር። በየዕለቱ ስለሱ በማሰብ የተለያዩ ወጪዎች በማውጣት ባዶ ሆነን ነበረ። ብዙ ድጋፍ ካደረጉልኝ በኋላ እሱን እነዚህ ለቤት የሚያስፈልጉ ወጪዎችን አሟልቼ አሁን የሕክምና process ኡን መጀመር ተነስቻለሁ። እኔ የሕክምና process ኡ ከመጀመሪያ በፊት ወደዚህ ፕሮግራም ስገባ ምናልባት ለማሳከም ብቻም አይደለም፣ የሚበላውም አጥቶ በረሃብ ከመሞቱ በፊት ቢያንስ የሚመገበውን ማዘጋጀት የሚመገበውን እንኳን ማግኘት እችላለሁ ብዬ አስቤ ነበር የተነሳሁት። እግዚአብሔር ይመስገን በእነዚህ መልካም ሰዎች ድጋፍ፣ በማላውቃቸውም በማውቃቸውም ሰዎች ድጋፍ አሁን የሚመገበውን ማግኘት ተችሎ ስለ ሕክምናው process ማሰብ ጀምሬያለሁ። እሱም ሊሳካል ይችላል ማለት ነው። የተወሰነ ቢያንስ ስለ ሕክምና ማሰብ የጀመርኩት አሁን በቅርብ ነው። ይህን የሕክምና ማስረጃ ጥቅምት 4 ነው ያወጣሁት። እስካሁን በጎዳና ላይ ነው ያለሁት። እንደዚሁ ስዞር ነው ሙለው ተማሪዎች ጋር ቀንም ማታም ህጻናትም ጋር ገበያም ላይ ትራንስፖርትም ላይ የእሱን ፎቶም ይዤ እየለመንኩ ነው ሙለው። የግድ ማሳከም ብቻ ነው የእሱ መፍትሄ።
ምክንያቱም በእኛ ቤት ውስጥ የታመመው እሱ ብቻ አይደለም። እሱ ካልዳነ እህቶቹ በእንቅልፍ ምክንያት እሱ ሲያለቅስ ያድራል። እነሱን አንንከባከባቸውም፣ እህትና ወንድሙን። እናቱም በሱ ምክንያት ያለቀሰች ነው የምትለው፣ የተመረረች ነው የምትለው። 24 ሰዓት ሙሉ ከሱ ጋር ነው፣ ለደቂቃ አይላቀቃትም። ስለዚህ እሱን አላሳከምኩም ማለት እንዳለ ቤተሰቡ ነው፣ እኔም ጭምር እሱን መፍትሄ ማግኘት ባለመቻሌ ምክንያት 3-4 ጊዜ ጎዳና ላይ በቃ እንደዚሁ ሲሄድ ሰው ፍለጋ የሚያማክረኝ ገንዘብ የሚሰጠኝ ሰው ፍለጋ እየመሸብኝ የትራንስፖርቱም እንኳን እያጣሁ መንገድ ላይ የማድርባቸው ቀኖች ብዙዎች ናቸው። እጅግ በጣም ረጅሞች ነበሩ። ያስቸግረኝ ነበር በጣም። በቃ ወደ ቤታችን ራቅ ያለ ነው። ብዙ ቦታዎች ላይ ሰዎችን ለማማከር ሕክምናውን ቦታም ለመፈለግ ስንከራተት ይመሻል። መንገድ ላይ የማድርባቸው ጊዜዎች ይበዙ ነበሩ። ይህንን አሁን እየተቀረፈ ነው። የተወሰነ ማስተካከል ተችሏል። ስለ ሕክምናው ማሰብ ችያለሁ፣ ጀምሬያለሁ ማለት ነው። ባላስጨርሰውም። አሁን በተለይ ወደዚህ የመጣሁት ሕክምናውን ካላስፈጸምኩ እነዚያ ለሕክምና ብለው የደገፉኝ ሰዎች ውጤቱን ማየት ይፈልጋሉ፣ እኔም ጭምር ማየት ይፈልጋሉ። ምንድን ነው የማደርገው? ወይ አልተውኩት ጀምሬዋለሁ። የተወሰኑ ደግ ሰዎች የሰጡኝ አስተዋጽኦ ያበረከቱት አስተዋጽኦ አለ። ወይ ደግሞ አላሳክመው አይሞላም፣ አልሞላም። ረጅም ጉድለቶች ነበሩብኝ፣ እነሱ ሳስተካከል ቆይቻለሁ። አሁን ለሕክምናው የተወሰነ ማሰብ ስጀምር አይሞላም። እጅግ በጣም አናሳ ነገር ነው ያለው። እኔ ደግሞ መምህር ነኝ። ልጄ ስቃይ ቤት ውስጥ 24 ሰዓት የሚያለቅስ ልጅ እያለ፣ በሱ ምክንያት እንቅልፍ የሚያጡ ህጻናት እህቶችና ወንድሞች እያሉት፣ በሱ ምክንያት የምታለቅስ እናት እያለችው ባለቤት እያለች ክፍል ውስጥ ገብቼ ንጹህ ሕሊና ኖሮኝ ላስተምርበት አልቻልኩም። እጅግ በጣም ነው የከበደኝ። በጣም እጅግ በጣም ከምገልጸው በላይ ለዚህ ቃላት የለኝም፣ ምን እንደምል አላውቅም። ሰው የሆነ ሁሉ የልጅን ነገር ያውቀዋል። እንኳን ሰው እንስሳት እንኳን የሚረዱት ነው። በጣም ይከብዳል። አንድ ቋንቋ የሌለው ሕፃን ነው ያለው፣ አይናገርም። ምን እንደተሰማው ዛሬ ደህና ይሰማው ነገ ደህና ይሰማው አይታወቅም። ዝም ብሎ በለቅሶ ብቻ ቋንቋውን የሚገልጽ ልጅ ነው ያለው ቤት ውስጥ። ይህን ሕፃን ማዳን እጅግ በጣም ለነፍስም ለስጋም በጣም የሚጠቅም ነገር ነው። እኔንም ወደ ቦታ መመለስ ነው። ይህን ልጅ ማዳን እሱን ብቻ አይደለም፣ እናቱ አለች፣ እህትና ወንድሙ አሉ፣ እኔም አለሁ። ከጎዳና መመለስ መቻል እጅግ በጣም ትልቅ ነውና እባካችሁ የቻላችሁትን ነገር አድርጉልኝ። እኔ አሁን አጉል ቦታ ላይ ነው ያለሁት። ለሕክምናው ሰበብ የተወሰነ ገንዘብ አሰባስቤያለሁ። ስለዚህ ከዚህ በኋላ ይህን ገንዘብ በልቼው ማጥፋት የለብኝ፣ ማሳከም፣ ውጤቱን ማሳየት፣ ማዳን መቻል አለብኝ ይህን ልጅ። እኔም ጎዳና ላይ ነው ያለሁት፣ አልገባሁም እስካሁን ድረስ። በሳምንት ውስጥ ነው ለቤት የምገባው፣ 24 ሰዓት የሚያለቅስ ልጅ ትቼ። ስለዚህ የተቻለውን ድጋፍ አድርገውልኝ፣ የተቻለውን አግዘውኝ ይህን ልጅ አድኘው እኔም እፎይ እንድል፣ እሱም እንዲተኛ፣ እኔም እንድተኛ፣ እህትና ወንድሞቹ እናቱም ጭምር እንድታርፍ በእግዚአብሔር ስም ነው የምጠይቀው።
እንግዲህ ገንዘቡን አሁን ወደ ህዝብ ወጥተናል። እውነት የተጀመረውን ከዘመድ የለኝም ሀብታም ድሃ ሳይል ሁሉንም ተጀምሯል። እግዚአብሔር አምላክ እውነት ይሄንን ልጅ ወደ ጤንነቱ መልሰውልኝ አድነውልኝ እኔም ዳግም ለምስጋና እንድቀርብ እውነት የተጀመረውን ፍጻሜውን አሳይተውኝ እኔ ፈርቼ ነበር። እንደ አጀማመሩ ግን ቶሎ የሚሞላ መስሎኝ ነበረ። አሁን ግን በመካከል ላይ አቆመ ቆመ፣ ምንም ነገር የለም። አሁን ደግሞ እስኪ አንዳንድ ነገሮችን ሲለኝ ነው ዛሬ ወደዚህ የመጣሁት ወደ እናንተ። እውነት እግዚአብሔር በሚያውቀው 24 ሰዓት እያለቀስን የተቀመጥነው። እኔ ልጆቼ እነዛም ተጎዱ። እግዚአብሔር እንደው ባይሰጠኝ አይባልም፣ ግን አይመረርም፣ ጥሩ አይደለም። ሰጥቶኛል፣ ለመከራ ጨቆኛል። እሱ ቤት አድርም የሚውለው በቃ እንደዚሁ ሲዞር ነው። ከዛ ማታ መጥቶ በቃ ሲበሳጭ ነው የሚያመሸው ማታ ማታ። እኔ ምንም ስራ መስራት አልቻልኩም። በቃ አይምሮ ትክክል አይደለም፣ የምናገረው ትክክል አይደለም። አሁን ግራ ገብቶኛል። እና የተጀመረው መጨረሻ ፈጣሪ ያድርስልኝ ብላችሁ ጸልዩልኝ ሁላችሁ። በእውነት ጨንቆኛል፣ አድኑልኝ፣ ህዝብ ወገን ድረሱልኝ እያልኩ ነው የማለቅሰው። እውነት ይሄ የታመመ ሕፃን አንድም ለነፍስ ነው፣ አንድም ለድነት ነው። እውነት አድኑልኝ ወገኖች እያልኩ ነው። በእውነት እንግዲህ እግዚአብሔር መጨረሻውን ያሳምርልኝ።
50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው። በእርግጥ በአሁን ጊዜ ሰው መርዳት በጣም ቢከብድም ግን የፈለገ ቢሆን እንደው 10ም 5ም ብለን ልክ እንደ ሕፃን ኢያሱ ያሉትን ብንረዳ እውነት እናተርፍበታለን። እና ውድ ኢትዮጵያውያን ሁሌም ስለምታደርጉልን ከጎናችን ስለምትቆሙ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
የኢትዮጵያ ሕዝብ ደግ ነው። ልጄን ከልብ ህመም አድኑልኝ፣ ድረሱልኝ፣ ድረሱልኝ ነው ብለው እውነት ጨንቆኛል። 24 ሰዓት እንቅልፍ የለኝም። በቻላችሁት እንግዲህ አግዙኝ ወገኖቼ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።